ሰላም፣ እንዴት አላችሁ? የምትመለከቱት እይታ Graphics and Motion ነው። እኔ ደግሞ ቲራጎ ታደሰ እባላለሁ። Motion designer ነኝ። እንደገናም ደግሞ graphics designer ነኝ። ዛሬ በሚኖረን ቆይታ ለአንድ YouTuber ወይም ደግሞ YouTube ላይ content ለሚያዘጋጅ ሰው ወሳኝ የሆነ ቪዲዮ ይዤ መጥቻለሁ ማለት ነው። እሱም ምንድነው? Thumbnail ነው። Thumbnail በጣም ወሳኝ ነገር ነው። በጣም ወሳኝ ነገር ነው። አንዳንድ ሰዎች ለ content ኣቸው በጣም ሳምንታትን ወራትን ፈጅተው ቆንጆ content ካዘጋጁ በኋላ thumbnail ኦቻቸውን ግን በቸልተኝነት በተወሰነ ደቂቃ ሰርተው ይለቁታል። ይሄ ደግሞ ቪዲዮቻችን እንዳይታዩ እንቅፋት ሊሆንብን ይችላል ማለት ነው። ሌላኛው ደግሞ ማወቅ ያለባችሁ ነገር thumbnail ሲባል ዝም ብሎ ሞንጨር ሞንጨር አድርጎት ልጥፍ ማድረግ አይደለም። Principle አለው። Thumbnail መርህ አለው። አንድ thumbnail ማሟላት ያለበት ምን ምንድን ነው የሚለው ካወቅን በኋላ ዲዛይን ለማድረግ ሶፍትዌሮቻችንን በምንከፍትበት ጊዜ priority ለዚህ መስጠት አለብኝ፣ ይህንን ማስቀደም አለብኝ፣ ይሄ መቅደም አለበት የሚለውን basic የሆነ መሰረታዊ የሆነውን concept ስለምታውቁት በዛ መሰረት thumbnail ኣችሁን ትሰራላችሁ ማለት ነው። ስለዚህ ወደ ቪዲዮ እንገባለን። ወደ ቪዲዮ ከመግባቴ በፊት ግን ይህንን የ YouTube channel subscribe ያላደረጋችሁ እባካችሁን subscribe አድርጉ። እየጠቀማችሁ ከሆነ፣ ይህ ቪዲዮ እየጠቀማችሁ ከሆነ subscribe አድርጉ፣ ደግሞ like አድርጉ፣ ለጓደኞቻችሁ ለምታውቁት ሰዎች share አድርጉ። Share ስለምታደርጉ በጣም አመሰግናለሁ። አሁን ወደ ቪዲዮ ገባለሁ። መልካም ቆይታ። Thumbnail ውጤታማ እንዲሆን መሰረታዊ የሆኑ ማሟላት ያለባቸው ነገሮች አሉ። ከነዛ ውስጥ በመጀመሪያነት የማስቀምጠው ለእይታ ሳቢ ወይም ደግሞ ቆንጆ ሆኖ መታየት አለበት። ይሄ እንዲሆን ደግሞ ሶስት ማሟላት ያለበት ነገር አለ። የመጀመሪያው ምንድነው? High quality የሆነ ምስል መጠቀም አለብን፣ ወይም ደግሞ ከፍተኛ ጥራት ያላቸው ምስሎችን መጠቀም ይኖርብናል። ሌላኛው ደግሞ በምንጠቀማቸው ቀለሞች መካከል contrast ሊኖረው ያስፈልጋል። Contrast ምን ማለት ነው? ለምሳሌ ቢጫ background ተጠቅመን እንደገናም ደግሞ የምንጠቀመው ጽሁፍ ከቢጫ ትንሽ የራቀ ወደ orange የሚጠጋ ቢጫ ቢሆን በሁለቱ ቀለሞች መካከል ብዙ ልዩነት የለም። ስለዚህ ተመልካቾቻችንን ወይም ደግሞ audience ኦቻችንን confused ያደርጋል እና ጥርት ያለ መልእክት አያስተላልፍም ማለት ነው። በሶስተኛነት ደረጃ ደግሞ visually appeal እንዲያደርግ ወይም ደግሞ ለአይን አጓጊ እንዲሆን ከሚያደርጉ ነገሮች ውስጥ በሶስተኛነት ደረጃ ያለው ምንድን ነው? ለእይታ የሚስብ composition መጠቀም አለብን። ተመልካቾቻችን የሰራነውን thumbnail በሚያዩበት ጊዜ የፈጠርነው የሰራነው ዲዛይን ወይም ደግሞ የፈጠርነው composition የሚያጓጓ፣ ለአይን የሚስብ፣ ፈጠራ የታከለበት፣ creativity የታከለበት መሆን አለበት ማለት ነው። በሁለተኛነት ደረጃ ደግሞ አንድ thumbnail ን ውጤታማ ሊያደርጉ ከሚችሉ element ኦች ወይም ነገሮች ውስጥ በሁለተኛነት ደረጃ ያለው ደግሞ የምንሰራው thumbnail ከቪዲዮ ይዘት ጋር ግንኙነት ያለው መሆን አለበት። እንዴት ነው እንዲህ ልናደርግ የምንችለው ካላችሁ፣ የምንሰራው thumbnail ውስጥ የምንጠቀማቸው ነገሮች ከቪዲዮ ጋር ግንኙነት ያላቸው ነገሮች መሆን አለበት፣ ወይም ደግሞ በትክክል ቪዲዮን የሚገልጹ ነገሮች ነው መጠቀም ያለብን ማለት ነው። በሁለተኛነት ደረጃ ደግሞ ተመልካቾቹን ሊያጓጓ የሚችል ከቪዲዮ ውስጥ ሊሆን ይችላል፣ ሀሳቦችን ሊሆን ይችላል፣ ምስሎችን አምጥቶ መጠቀም ሊያጓጓ የሚችሉ ነገሮችን። ሌላኛው ደግሞ ሰዎችን ወደ ተሳሳተ ነገር ሊመራ የሚችል ነገሮች ካሉ እነሱን avoid ማድረግ። ምክንያቱም ሰው የሆነ ነገር expect አድርጎ ገብቶ ቪዲዮ ውስጥ ከገባ በኋላ ያየው ነገር ሌላ ነገር ከሆነ disappoint ሊሆን ስለሚችል፣ ሊያዝን ስለሚችል፣ ከዛም በኋላ ደግሞ ተመልሶ ደግሞ ያንን የ YouTube channel check አያደርገው፣ ምክንያቱም ውሸተኞች ናቸው ብሎ ስለሚያስብ ያንን የ YouTube channel ደግሞ check አያደርገውም። ስለዚህ ኃላፊነት በተሞላበት መልኩ የምንሰራውን thumbnail ተጠያቂነት በተሞላበት መልኩ መሆን አለበት ማለት ነው። ስለዚህ ሰዎችን መሸወድ ወይም ማታለል የለብንም ማለት ነው። በሶስተኛነት ደረጃ ደግሞ የምናየው አንድ የ YouTube channel ውጤታማ እንዲሆን ሊያደርግልን የሚችለው element በሶስተኛነት ደረጃ ያለው ደግሞ text ና branding ነው። Text ና branding ላይ የምንጠቀማቸው text ና branding ኦቻችን ግልጽ መሆን አለባቸው። እንደገናም ደግሞ አጭር መሆን አለባቸው። ምን ማለት ነው? ብዙ ኮተት ማብዛት የለብንም። እንዲሁም ደግሞ ብዙ ጽሁፍ ማብዛት የለብንም። ብዙ የ design element ኦችንም ማብዛት፣ ብዙ ቀለሞችንም ማብዛት የለብንም። በጣም ደግሞ ብዙ ጽሁፎችን ማብዛት የለብንም። የምንጠቀመው ጽሁፍ ግልጽ፣ አጭር፣ የሚያጓጓ መሆን አለበት ማለት ነው። ከቪዲዮ ጋር የተገናኘ መሆን አለበት ማለት ነው። እንዲሁም ደግሞ ግልጽ መሆን አለበት ማለት ነው። የምንጠቀመው ጽሁፍ ግራ የሚያጋባ መሆን የለበትም። ግልጽ መሆን አለበት፣ አጭር መሆን አለበት። ምክንያቱም ብዙ ጽሁፍ ስናበዛ ለእይታ ባነሰ ቁጥር የመነበብ እድሉ እያነሰ ስለሚሄድ አጠር ብሎ ግልጽ መሆን አለበት ማለት ነው። ሌላኛው ደግሞ የምንጠቀመው font የሚነበብ መሆን አለበት። በጣም ውስብስብ ዲዛይን የበዛበት ጽሁፍ የምንጠቀም ከሆነ ተመልካቾቻችን ለማንበብ ስለሚቸገሩ ያልፋሉ ማለት ነው። ሌላኛው ደግሞ የምንሰራው ዲዛይን ውስጥ Consistency ያለው color መጠቀም፣ የ color branding ኣችን ላይ identify ያደረግነውን color መጠቀም ሊሆን ይችላል። ወይም ደግሞ logo ን consistency ወይም ተከታታይነት ባለው መልኩ ሎጎንም ሊሆን ይችላል color ኡን በመጠቀም በዛ ሰዎች ያንን ነገር በሚያዩበት ጊዜ የእናንተን የ YouTube channel identify ወይም ደግሞ እንዲለዩ፣ በቀላሉ እንዲለዩ ይረዳቸዋል ማለት ነው። ስለዚህ እንደዚህ በመጠቀም effective መሆን እንችላለን። ሌላኛው ደግሞ በአራተኛነት ደረጃ ያስቀመጥነው አንድ የ YouTube thumbnail ውጤታማ እንዲሆን ሊረዳን የሚችለው ሌላኛው ደግሞ technical የሆኑ ነገሮችን ግምት ውስጥ ማስገባት ያስፈልጋል። ምን ማለት ነው ካልን አንደኛ ትክክለኛውን size መጠቀም፣ የምንሰራው design size ኡ ትክክል መሆን አለበት። ምክንያቱም portrait አድርገን ከሰራን ከ YouTube እንትን ጋር አብሮልን አይሄድም። ስለዚህ ትክክለኛውን landscape የሆነ ትክክለኛውን size ኡን check አድርገን መጠቀም አለብን ማለት ነው። ሌላኛው ደግሞ የ file size ኣችን በጣም ትልቅ መሆን የለበትም። የ file size ኣችን በጣም ትልቅ በሆነ ቁጥር load ለማድረግ ወይም ደግሞ load ለማድረግ ጊዜ ይፈጅበታል። ስለዚህ ትንንሽ data የሚጠቀሙ ሰዎች የእናንተ ገና load እስኪያደርግ ጊዜ ስለሚፈጅባቸው scroll አድርገው ያልፋሉ ማለት ነው። ስለዚህ load ለመደረግ ቀላል መሆን አለበት። በጣም ዝቅተኛ መሆን አለበት ሳይሆን quality ውንም lose ሳያደርግ እንዲሁም ደግሞ በጣም size ኡም ሳይበዛ medium የሆነ ground መፈለግ አለብን ማለት ነው። ሌላኛው ደግሞ ትናንሽ device ኦች ላይ ያንን thumbnail በምናይበት ጊዜ በቀላሉ ልንጠቀመው የምንችል ወይም በቀላሉ እይታ ውስጥ ሊገባ የሚችል ለአጠቃቀም ቀላል የሆነ መሆን አለበት ማለት ነው። በመጨረሻ ደግሞ ቦነስ ልስጣችሁ። አንደኛ የተለያዩ የፊት reaction ኦችን መጠቀም የ audience ኦቻችንን attention ማግኘት እንችላለን። ሌላኛው ደግሞ thumbnail ኦቻችን composition በምንሰራበት ጊዜ ታሪክን የሚናገር ብናደርገው more አጓጊና ሳቢ ይሆናል ማለት ነው። በሶስተኛነት ደረጃ የምሰጣችሁ ቦነስ ደግሞ አሁን ደግሞ YouTube ያስጀመረው thumbnail ን test የምታደርጉበት መንገድ አለ። ስለዚህ የተለያዩ ዲዛይኖችን በመስራት ተመልካቾች የእናንተን ቪዲዮ እንዲያዩ more የሳባቸው የትኛው thumbnail እንደሆነ በመረዳት ከዛ ተነስታችሁ ቀጣይ የምትሰሩትን design more ሰዎች ወደሚፈልጉት አይነት ነገር የተጠጋ መሆኑን check እንድታደርጉ የበለጠ ይረዳችኋል ማለት ነው። ስለዚህ ዛሬ አሁን እነዚህን principle ኦች ግምት ውስጥ በማስገባት እኛ create ወደምን እኔ ለመስራት ያሰብኩት thumbnail እኔ መሀል ላይ ሆኜ እኔ ዙሪያ ላይ ደግሞ ክብ በሆነ መልኩ በዙሪያዬ እኔ የሰራኋቸው thumbnail ኦች እንዲከቡኝ አስቤያለሁ። ስለዚህ እሱን ለማድረግ ቆንጆ curve ለማግኘት ነው Cinema 4D ላይ የመጣሁት እና ያው Cinema 4D ላይ መሄድ አይጠበቅባችሁም thumbnail ለመስራት፣ ግን እኔ more accurate እና ቆንጆ የሆነ ነገር ለማግኘት ነው። እናንተ ይህንን Photoshop ላይ achieve ማድረግ ትችላላችሁ። Tutorial ኦች ፈልጋችሁ አይታችሁ፣ እኔ ግን more accurate እንዲሆን ስለፈለኩ እና honest መሆን ስላለብኝ፣ ለእናንተ እውነተኛ መሆን ስላለብኝ Cinema 4D ላይ ገብቼ እንደሰራው ልንገራችሁ ብዬ ነው። So እንዳያችሁት ሲሊንደር መጀመሪያ cylinder tube ካመጣው በኋላ tube ኡን እናንተ step ኡን ተከተሉት ቪዲዮን እያያችሁ። So cloner አመጣው። Cloner ኡን ስድስት ጊዜ ያደረኩት እኩል አካፍዬ ስድስት በቂ ነው ብዬ ስላሰብኩ ነው። እናንተ ከዛ በላይ ነው ማነስ አለበት የምትሉ ከሆነ እንደ እናንተ ፍላጎት ይወሰናል። So setting ኦቹን እኔ እንደማደርገው ማድረግ ትችላላችሁ። እየተከተላችሁ እዚህ ጎን ላይ ምነካውን እያያችሁ መጠቀም ትችላላችሁ። እንደምታዩት እኔ እየተጠቀምኩ ያለሁት አሁን 2023 Cinema 4D ነው። Cinema 4D አሁን 25 ላይ ደርሷል። እኔ 2024ንም ጭኛለሁ። አሁን 2023ን ገና install አላደረኩትም። አዳዲስ feature ኦች አሉት። እናንተ ግቡና ሞክሩት። እንደምታዩት ፋይል እንትኑ save አድርጌዋለሁ። Render ለማድረግ የምጠቀመው default የ Cinema 4D ን render አይደለም። Render ሳይሆን plugin፣ ሌላ plugin ጭኜ ነው፣ ሌላ ሶፍትዌር ጭኜ ነው፣ ተጨማሪ ሶፍትዌር ማለት ነው። እሱ ምን ይባላል? Octane ይባላል። Material create እያደረግኩ ነው። የ material ደግሞ thumbnail ኦቹን ወደ circle ኦቹ ላይ እንዳስገባ የሚረዳኝ ነው። Step ኡን አንድ ባንድ ተከተሉ። ከቆየው ከዚህ በላይ የቪዲዮ ደቂቃ ረጅም ስለሚሆን ብዬ ነው እኔ ፈጠን ፈጠን እያደረግኩ ያለሁት። ስለዚህ እንደምትመለከቱት editable አድርጌያቸዋለሁ። Step ኡን እንዳልኩት ቅድም እንደተናገርኩት እናንተ እያንዳንዱን step እኔ የምነካውን step pause እያደረጋችሁ እየተከተላችሁ መስራት ትችላላችሁ። Cinema 4D ላይ ግዴታ ላይሆን ይችላል። Blender ላይ የምትሰሩ እናንተ እንደሚመቻችሁ ማድረግ ትችላላችሁ። ስለዚህ እንደምታዩት select እያደረኩ ነው። Face ኦቹን select እያደረኩ ነው። So አሁን material ኡን add ላደርግ ነው ማለት ነው። Image ኡን ያዘጋጀኋቸው thumbnail ኦች አሉ። So እነሱን እናመጣቸዋለን ማለት ነው፣ እናስገባቸዋለን።
ሌላኛው ደግሞ አሁን እንደምትመለከቱት እነዛ ከጀርባ ያሉት face ኣቸውን ለእኔ ነው የሚሰጡት። እዚኛው ላይ ግን እንደምትመለከቱት የውጨኛው part ነው ለካሜራው face ኡን የሚሰጠው። ስለዚህ አሁን በ face ኡ በኩል ማድረግ አለብኝ። ከዛ angle ኦቼን የካሜራ angle ኤን ማስተካከል አለብኝ። So እንደምታዩት የካሜራ angle ኤን ማስተካከል አለብኝ። በመቀጠል ደግሞ ምን መሰላችሁ ማደርገው፣ በኋላ ይህንን ምስል ወስጄ ለአጠቃቀም እንዲመቸኝ ምን አደርጋለሁ? ከኔ በኋላ ያሉትን ለብቻቸው ኤክስፖርት አደርጋለሁ። ከፊት ለፊት የሚሆኑትን ሁለቱን thumbnail ኦች ደግሞ ለብቻቸው render አደርጋለሁ። So ለበኋላ ለአሰራር በጣም ቀላል ይሆንልኛል። አሳያችኋለሁ ማለት ነው እንዴት እንደምሰራው። So UV mapping ን አስተካክያለሁ። እንደምታዩት ቆንጆ curve ን ይሰጠልኝ። እኔ የምፈልገውን አይነት curve ን ያገኘሁት። ምናልባት ከዚህ ሰርቼ ሄጄ እዛ ካልተመቸኝ ደግሜ መመለስ እችላለሁ። ግን አሁን ባለው ሁኔታ ተመችቶኛል እና ከዛ እንትኑ ጋር ሊሄድ በሚችል መልኩ ካሜራ angle ኤን ማስተካከል አለብኝ። ካሜራ angle ኤን አስተካከልኩ። አሁን ይሄ የ render setup ኤን ነው እያስተካከልኩ ያለሁት። Render ለማድረግ rendering setup ኤን እያስተካከልኩ ነው። So ready ነው። አልፋ ማድረግ አለብኝ። አልፋ ማድረግ ደግሞ ምን ማለት ነው? አንደኛ size ኤን አስተካከልኩ። ሌላኛው ደግሞ render በማድረግበት ጊዜ background ኤ transparent መሆን አለበት። ማለት እንደገና የጄዛ ጊዜ መፍጀት ስለሌለብኝ ልቆርጠው የምችለው መሆን አለበት እና so ለዛ እንዲመች እያደረግኩት ነው። እንዳያችሁት foreground ላይ የሚኖረውን render አድርጌዋለሁ። ተሳስቼ ነበረ አልፋ ሳላረገው። አሁን ደግሞ ተመልሼ Octane ላይ ገብቼ አልፋ አድርጌው ይኸው እንደምታዩት ያለ background እንትኖቹን ብቻ አግኝቻለሁ። So እንደገና front ላይ ያሉትን አጠፋው፣ background ላይ ያሉትን ደግሞ እንደገና render አደረኩኝ። So ready ሆኗል። አሁን Cinema 4D ወጥተን ወደ Photoshop ገባን። የመጀመሪያው ነገር size እናስተካክላለን። ለ thumbnail 19 በ20 በ1080 ማድረግ አለብን። Portrait ሳይሆን ማድረግ ያለብን landscape ነው ማድረግ ያለብን። Portrait ከሆነ በቁመት በኩል ነው ረጅም። ስለዚህ እንደገና ደግሞ RGB መሆን አለበት። ከዛ ሌላውን setting እናንተ explore አድርጉት በደንብ detail ገብታችሁ እያንዳንዱ ነገር ምን ጥቅም እንዳለው ገብታችሁ check አድርጉ። ይኸው እንግዲህ እንደምትመለከቱት workspace ይህንን ይመስላል create አድርጌያለሁ። ስለዚህ አሁን ምንድን ነው የምናደርገው? ለዚህ የተዘጋጀ ለዚህ purpose ብዬ የተነሳሁት ፎቶ አለ። እሱን ፎቶ እናመጣለን። So ምን እናደርጋለን? እናንተ የተለያየ መቁረጫ መንገድ መጠቀም ትችላላችሁ። ግን እኔ pen tool ን በመጠቀም perfect ነገር ስለምፈልግ ብዙ ጊዜ በ pen tool ነው የምቆርጠው። ነገር ግን ደግሞ Photoshop ግን በጣም ቀላል መንገድ አዘጋጅቶልናል። እሱ ልክ እንደ pen tool ኡ በጣም perfect edge ኡ perfect ባይሆንም እንትን አለ፣ select subject በማለት ካረጋችሁ በኋላ edge ኦቹን እንደገና refine ማድረግ ትችላላችሁ። ስህተቶች ካሉ፣ ማትፈልጉት ነገር ካለ detail እየገባችሁ zoom in zoom out እያደረጋችሁ መቀየር ትችላላችሁ። So እኔ ይኸው አምጥቻለሁ፣ image ን አምጥቻለሁ። So እንትኔ ላምጣ። ይኸው ከጀርባዬ እና foreground የተጠቀምኳቸው ይህን ይመስላል። አያችሁ አይደል? ቅድም እንትን አድርጌ መቁረጤ ይኸው እንዳያችሁት ካሜራ angle ኤ ጋር match አድርጓል። አሁን ደግሞ ቅድም ባስተማርኳችሁ መሰረት እኔ ብዙ ጊዜ የምጠቀመው የኔ branding color ኤ purple color እና yellow color ነው የምጠቀመው። So የኔ brand እሱ ነው። ስለዚህ gradient ያው በዛ መካከል ያሉ shade color ኦችን መጠቀም ትችላላችሁ። Background ኤን እያስተካከልኩ ነው እንደምታዩት background አስተካከልኩኝ። ሌላኛው ደግሞ ይሄ AI generated የሆነ እንደምታዩት የሆነ background ኡ ጭር ከሚል እንደዚህ አይነት ነው value add ባረግበት more ውበት ይሰጠዋል። ስለዚህ AI ላይ ነው generate ያደረግኩት። ይህንን background ጥሩ እንትን ሰጥቶታል። ዝም ጸጥ የማለት እንትኑን አጥፍቶት ውበት ሰጥቶታል። የሆነ value አድርጓልና የሆነ hologram ነገር ይመስላል። የሆነ tech የ tech እንትን vibe አለው background ኡ ላይ። እሱም ደግሞ እንደምታዩት እንትኖቹም እኔን እየከበቡኝ ስለሆነ እንደዛ አይነት vibe ሰጥቶልኛል። ስለዚህ አሁን እንደምታዩት ቅድም እንዳልኩት ጽሁፉ በጣም አጭርና ግልጽ መሆን አለበት ብያችሁ ነበረ። So ቀላል ነው ያደረኩት፣ thumbnail ብያለሁ። የምፈልገው ሌላ additional information ጽሁፎች አሉ። እነሱን ደግሞ በጣም more ትኩረት ስለማንሰጥ፣ ትኩረት በጣም ልክ እንደ thumbnail ኡ ትኩረት ስለማንሰጥባቸው አሳንሰናቸው እናስገባለን፣ ቦታ ሰተናቸው። ሌላኛው ደግሞ እንደምታዩት detail ስራ እየሰራሁኝ ነው። ምን እያረኩ ነው? Glow እንዳደርግ እኔ በደንብ እዚህ ላይ shine አድርጌ እንድታይ ብዙ ጊዜ እይታ Graphics and Motion የሚታወቀው በእኔ ስለሆነ ሰዎች እኔም በሚያዩበት ጊዜ ቶሎ recognize ስለሚያደርጉኝ እኔ pop up አድርጌ ብወጣ more audience ኡ ለማየትና ቪዲዮን click አድርጎ ለማየት ስለሚያጓጓው እኔ more እንደወጣ እኔ ላይ በደንብ እየሰራው ነው ማለት ነው። ስለዚህ እንደምታዩት ማስክ እንትን በማለት ቪዲዮዬን እኔን እንትን አደረኩኝ። ይኸው እንደምታዩት የምፈልገውን አይነት እንትን ሰጥቶኛል። So ሌላኛ አሁን እዚህ ላይ ተጨማሪ ጽሁፎችን add እያደረኩ ነው። So ከዚህ እናንተ concept ኡን እንድትወስዱ ነው። Detail እያንዳንዱን አሰራር እየነካው ላላሳያችሁ እችላለሁ፣ ግን አሁን የምሰራውን ነገር እያያችሁ lesson ትወስዳላችሁ ብዬ ነው። እናንተም okay ለካ እንደዚህ simple ነው የሚለውን ነገር ከዚህ መማር ትችላላችሁ ማለት በጣም የተወሳሰበ አይደለም። ቀላል ነገሮችን በመጠቀም ቆንጆ output ማዘጋጀት እንችላለን። ስለዚህ እንደምታዩት ይኸው ተጨማሪ አንደኛ ትምህርት ነው፣ የ thumbnail ትምህርት ነው። በመቀጠል ደግሞ በአማርኛ ነው ማስተምረው። ስለዚህ ሁለቱ ለ audience ኦች መሰረታዊ ነው። ምክንያቱም ከላይ ጻፍኩት thumbnail ብዬ የጻፍኩት ጽሁፍ እንግሊዘኛ ስለሆነ ብዙዎቻችሁ እንግሊዘኛ ቪዲዮ እንዳይመስላችሁ አማርኛ ጽሁፍ አረኩኝ። እንደናንተ subscribe አድርጎ ሁሉም ሰው subscribe አድርጎኝ አይከታተለኝም። ማያቀኝ ሰው ሊገጥመኝ ይችላል። ስለዚህ እኔ ምን አደረኩኝ? በአማርኛና ትምህርትን አስገባሁኝ ማለት ነው። So ይሄ ጠቃሚ ነው። ዛሬ የነበረን ቆይታ ይህንን ይመስል ነበረ። እንደወደዳችሁት ምንም ጥያቄ የለውም። እንደወደዳችሁት ተስፋ አደርጋለሁ። Comment ያላችሁ comment section ላይ በመግባት comment ኣችሁን እንድታጋሩኝ በአክብሮት እጠይቃለሁ። እንዲሁም ደግሞ like አድርጉ። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። በቀጣይ ደግሞ በተሻለ ቪዲዮ ወደ እናንተ እመጣለሁ። እስከዛ እግዚአብሔር ያክብርልኝ።